በአንድ ወቅት ላይ አንድ ሰው ስለት ተስሎ ልጅ ስጠኝ ብላ አንድ እናት ተስላ ስለቷ ምናለች? ብዙ ነገር ተስላ እንደው ካደረግከው አይቀር አንድ ቅማል ይዤ ልመጣለሁ ብላ ተስላ ነበረ ይባላል።
ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? አሜን፣ እግዚአብሔር ይመስገን እኛ ደህና ነን። ዛሬ ታላቅ አባት ታላቅ እንግዳ ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ዛሬ ይህ አባት ይህ ታላቅ መነኩሴ በመኖሪያ ቤቴ ተገኝተዋል። እንዴት ተዋወቅን፣ በምን አጋጣሚ የሚለውን ደግሞ ይህን ታሪካዊ ሁኔታ ወደኋላ እናወራለን። በመጀመሪያ ግን አባቴ ራሳቸውን ያስተዋውቁና እንጀምራለን።
እሺ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በውስጥም በውጭም ሆናችሁ ይህን ሚዲያ የምትከታተሉ ኦርቶዶክሳውያን የእናታችን የቅድስት ድንግል ማርያም የአስራት ልጆች እግዚአብሔርን ደስ አሰኝተው ጸጋውና ክብሩን የወረሱ የጻድቃንና የሰማዕታት ወገኖች ሁላችሁም ምዕመናን በያላችሁበት ሰላም እግዚአብሔር ይድረሳችሁ። እግዚአብሔር ሰላሙን፣ አንድነቱን፣ ፍቅሩን፣ መተሳሰቡን ያድላችሁ። ሀሳባችሁን ሁሉ ይፈጽማችሁ፣ ካለው ፈተና ሁሉ ይሰውራችሁ። ሁላችንንም ለዚህ ሰዓት ያደረሰን እንደዚህ በዚህ ሚዲያ ላይ ቃሉን እንድንነጋገር የፈቀደ የአባቶቻችን አምላክ ዛሬ ደግሞ በወንድማችን በናሁ በዜማ ሰናይ ቤት እንድንገናኝ የረዳን የአባቶቻችን አምላክ ክብርና ምስጋና ይግባው። እንደዚሁ እናታችን ወላዲት አምላክ ለስም አጠራሯ ክብርና ምስጋና ይግባት። ቅዱሳን አምላክ ሁላችንንም ይጠብቀን። እንግዲህ ዛሬ መገናኘታችን እጹብ ድንቅ ነው፣ የሚያስደንቅ ነው። እንግዲህ የኔ ስም መልአከ ብስራት አባ ኢዮብ ደበበ ይባላል። እንግዲህ ለብዙ ዓመታት ከመጀመሪያው እስከ መጨረሻው ስናገር ስለ እኔ ሕይወት ብናገር ምንም አይጠቅምምና ለ8 ዓመት በዝዋይ በሕክምና ኖሬያለሁ። ከዛ ቀጥሎ በጳውሎስ ወደ 5 ዓመት ቆይቼ ከዛ በእግዚአብሔር ፈቃድ ወደ ታላቁ ወደ ገናናው ብዙ ሕዝብ ወደሚሰበሰብበት እንደ አሸን ወደሚጎርፍበት ወደ ታላቁ ቅዱስ ገብርኤል ገዳም፣ ቅዱስ ገብርኤል ማለት ኃያሉ ቅዱስ ገብርኤል መልአከ ኃይል ቅዱስ ገብርኤል ቁልቢ ሄጄ በዛ ለ18 ዓመት በስብከተ ወንጌል ሳገለግል ቆይቼ አሁን ደግሞ ያለሁት በእግዚአብሔር ፈቃድ በብፁዕ አባታችን አቡነ ዲሜጥሮስ የአረቡ ኢብሪት ዋና ሊቀ ጳጳስ የፍቅር አባት የወንጌል አባት በሳቸው ፈቃድ ዛሬ ያለሁት ወደ ሊባኖስ እናታችን ወደ ተወለደችበት ወደ ቅድስት ድንግል ማርያም ነውና ዛሬ ወንድማችን ግንኙነት እጹብ ድንቅ ነው። አሁን ወደ ወንድማችን እንሄዳለን። እንግዲህ እኔ ካስተዋወቅኩ ማለት ነው።
መልካም አባታችን፣ ዛሬ ከኔ ጋር በመገናኘታችን በጣም ደስ ብሎኛል። ይህም ደግሞ ያው ሌላ ልዩ ምስጢር አለው። እኔና እርስዎ የተዋወቅንበት አጋጣሚ ያው ራሱን የቻለ ወደኋላ እናወራበታለን። በመጀመሪያ ግን ቤተሰቦች እንግዲህ እሳቸው አባ ኢዮብ ባጭሩ ብዙዎቹ የምታውቋቸው አባ ኢዮብ ብላችሁ ነውና እንግዲህ አባ ኢዮብ ማለት የታላቁ ገዳም የቁልቢ ቅዱስ ገብርኤል ገዳም ዋና ሰባኪ የስብከተ ወንጌል ኃላፊ የነበሩ በዛ ደግሞ ብዙ ሕዝብ ብዙ ምዕመናን የሚያውቋቸው አባ ኢዮብ የሚባሉት እንግዲህ እሳቸው ናቸው። እንግዲህ እሳቸው ቅድም ላይ እንደገለጹት አሁን ላይ ወደ አረቡ ዓለም ነው ያሉት። ነገር ግን እንዳው ትንሽ እስኪ ስለ ቁልቢ ገብርኤል ጠለቅ ያለ እውቀት ስላላቸው እዛ ቦታ ላይ ረዥም ዓመት ተቀመጡ ከሚባሉት አባቶች መካከል አንዱ እርሳቸው ናቸው አይደለም? በጣም ረዥም ዓመት እና በዚህ ምክንያት ደግሞ የቦታውን ታሪክ በደንብ ያውቁታልና ቁልቢ ገብርኤል በጣም ተወዳጅ ታቦት ነው። በዓለማችን ላይ በምድራችን ላይ አሉ ከሚባሉና ተወዳጅ ታቦታት ናቸው ከሚባሉት መካከል አንዱ የቁልቢ ገብርኤል ታቦት ነው። ቅዱስ ገብርኤል ነው። እና የዚህ ቦታ ምስጢር የዚህ ታቦት ምስጢር ምንድን ነው? እስኪ እንደው
እንግዲህ ወደዚያ ስንሄድ ምስጢሩ ታላቅ ነው። ይህ ታላቅ ምስጢር ነው፣ እግዚአብሔር ነው። በከመ ፈቀደ ይገብር እንዳለው እግዚአብሔር ፈቅዶ ወዶ በዛ ቦታ ላይ ያሰፈረው ታቦት ነው። ይህ ታቦት በመጀመሪያ እንግዲህ ከመጀመሪያው ጀምረን ታሪኩን ስናነሳ በዮዲት ጉዲት በምትባል ጊዜ በነበረ ስደትና መከራ አባቶቻችን ጠንካራ የእምነት ጥንካሬ ስለነበራቸው ታሪካቸው እንዲጠፋ ስለማይፈልጉ ለትውልድ እንዲተርፍ ስለሚፈልጉ ይህንን ታቦት ከእናታችን ከቅድስት ድንግል ማርያም ሙሴ ከተሰጠው ጽላት ጋር በደብረ ሲና በቃል ኪዳን ካገኛቸው ሁለቱ ጽላት አንዱ ገብርኤል ነው ነው የሚሉት። እንግዲህ ከዛ አንጻር ሁለቱን ይዘው በዛ በጦርነቱ መካከል ወደ ዝዋይ እንደሄዱ፣ ዝዋይ ደግሞ በባህር ታጥሮ እንደነበረ፣ በዛ በባህር ላይ እንደ የብስ ሆኖላቸው እንደ መርከብ ሆኖላቸው እግዚአብሔር ታቦቱን ይዘው በደረቅ መሬት ላይ እንደተሻገሩ፣ በዛ ለብዙ ዓመታት በዋሻ ውስጥ እንደኖሩ ታሪኩ በሰፊው ይገልጽልናል፣ ይነግረናል። ነገሮች ከተቃኑ በኋላ ጽዮን ወደ ቦታዋ ስትመለስ ቅዱስ ገብርኤል ግን በዛ ቦታ ላይ እንደቀረ፣ ከዚህ በኋላ አባ ዱባለ ወይም አባ ተስፋ የሚባሉት በደብረ ዳሞ የሚገኙ ታላቅ አባት ነበሩና እኚህ አባት በዛም በነበሩበት ሰዓት ይሄ ቅዱስ ገብርኤል እንደቀረ በራእይ አይተው ለማምጣት ወደ ዘዋይ እንደተጓዙ፣ በዘዋይ ደግሞ ሄደው በዋሻ ውስጥ ጸልየው ወደ ሐረር ወደ ምስራቅ ሐረርጌ ይዘኸኝ ሂድ እያለ እየመራቸው በእግዚአብሔር ፈቃድ ወደዛ ቦታ እንደሄደ ታሪክ ይነግረናል። እንደውም እሳቸው ወደ ነበረበት ቦታ ሊመልሱ ሲሉ ጽላቱ በራእይ እያሳያቸው እንደ ጊሸን ደብረ ከርቤ ማለት ነው። አንብር በመስቀል ዲበ መስቀል እንዳለው እኔ የሚሄደው ወደ ምስራቅ ሐረርጌ ነው ብለው በቡልጋ በኩል በእግራቸው ተጉዘው ወደ ቁልቢ እንደደረሱ፣ ቁልቢ ማለት የሽንኩርት ቦታ ማለት ነው። ቦታው ላይ ሽንኩርት ስለሚበዛ በአትክልትነት ስለሚታወቅ ነው እንጂ ቁልቢ ማለት ሽንኩርት ማለት ነው። በኦሮሚያው ማለት ነው። ኦሮሚያ ቋንቋ ሽንኩርት ማለት ነው።
ቁልቢ ማለት በኦሮምኛ ሽንኩርት ማለት ነው።
ሽንኩርት ነው፣ ሽንኩርት ነው። ይሄ ሽንኩርቱን ደግሞ እንግዲህ ታሪክ ሲናገሩ ይህንን ልጨርስና ከዛ በኋላ በዛ አካባቢ ላይ ኖረው እኚህ አባት ለብዙ ዓመታት ኖረው እንደተሰወሩ ከነጽላቱ ወደ መሰወር ደረጃ እንደደረሱ፣ እንደውም እሳቸው አርፈው አንበሳ መቃብራቸውን ቆፍሮ እንደቀበራቸው ታላቅ የበቁ አባት ናቸው አባ ሌዊ። እሳቸው በረከት ይደርብንና ከዛ በኋላ ታቦቱን እንደሰወሩት ይነግረናል ታሪክ እዛው ላይ። ከተሰወረ በኋላ ግርማ ስዩም የሚባሉ አገር የሚያቀኑ ሰዎች በዛ ምድር ላይ ሲመላለሱ በድንጋዩ ላይ እንዲህ የሚል ጽሑፍ አግኝተው ነበረ። በእብነ ሩካብ የተጻፈ በድንጋዩ ላይ ይሄ ገብርኤል በዛ ቦታ እንደነበረ፣ እንደተሰወረ፣ ሕዝብ እንደሚጎርፍ፣ ሰሚ እንደሆነ ቦታው፣ ታምረኛ እንደሆነ ቦታው፣ እርሶ አያዩም፣ እርሶ በሞት ይገታሉ፣ ግን ቦታው ታላቅ ቦታ ይባላል። ስለዚህ ይህንን ታሪክ ጽፈ እረፍ ብሏቸው መልአኩ ጠቁሟቸው እንደተጻፈ ይነግረናል። ያንን ጽሑፍ ታዲያ ሀገር የሚያቀኑ እነ ግርማ ስዩም የሚባሉ አፄዎች በዛ ሲጓዙ ያንን ጽሑፍ እንዳገኙት፣ እንደውም ወደ ጎላ ገብረ መንፈስ ቅዱስ የሚባል ጎላ አለ በገጠር ውስጥ የሚገኝ፣ ወደዛ ሲሄዱ ሀገር ለማቅናት ሲሄዱ እንግዲህ ከቁልቢ በላይ ያለው ተራራ ራስ ከተማ ይባላል። ታውቁት ከሆነ ራስ ከተማ የሚባለው ነገስታቱ የኖሩበት እነ ራስ መኮንን የኖሩበት ሀገር ነው። የኃይለ ሥላሴ አባት በዛ ላይ ይኖሩ እንደነበረ፣ ይጸልዩ እንደነበረ፣ የጸሎት አባት ናቸው። ሚስጥር እንደሚገለጽላቸው፣ የረቀቀውን እግዚአብሔር አጉልቶ እንደሚያሳያቸው የሚታወቁ ታላቅ አባት ናቸው ራስ መኮንን። እንግዲህ ከዚህን አንጻር ቁልቢ ወደዛ ሄዶ እንደተሰወረ፣ እኚህም አባት እንዳረፉ፣ ከዚህም በኋላ እነኚህ አቅኚዎች ያንን ጽላት የነዛን የጽላቱን ታሪክ እንዳገኙ፣ ከጊዜ በኋላ ካገኙ በኋላ ምን ይሻላል ሲባል ራስ መኮንንም ሲጠየቁ አይ ገብርኤልን እስቲ ጽላትን ፈልጋችሁ አምጡልኝ ብለው አባ ዱባሌ የሚባሉ ወደ ኢቲሳ አካባቢ የሚኖሩ፣ ቡልጋ አካባቢ የሚኖሩ እዛ ሄደው እኚህ አባት ደግሞ የሚገለገሉበት ታቦት እንደነበረ፣ ከዛ በኋላ ይህንን ታቦት ያው ራስ መኮንን ልከው ደብዳቤ ጽፈው እባክህ ላክልኝ ሲሏቸው አባ ዱባለ እንደውም አልክም፣ እኔ የምጠቀምበት ነው፣ በጣም የሚሰማኝ ነው፣ በጣም እኔ ፈጥኖ የሚደርስልኝ ነው። ለእኔም ደግሞ እስቲ አንተም እንደ አንተን እንደሚረዳ እኔንም እንዲረዳ ሀገሯንም ደግሞ ሰላም እንዲያደርግ በረከት እንዲያድላ ላክልኝ ብለው እንደተላኩ፣ ከዛን ጽላቱን ይዘው ሲመጡ ካህናት ሁሉ የመጡት ሁሉ ምስክር ናቸው። እዛ የመጡ ካህናት አሉ። ወደ 8 የሚሆኑ ካህናት ታቦቱን አጅበው በእግር ነው ጉዞ። ያን ጊዜ በፈረስና በእግር በቡልጋ በኩል እንደመጡ ከቡልጋ የመጣው ጽላት አሁን እንዳለ ይነግረናል። እና ያንኛው ተሰውሯል ነው የሚለው እንግዲህ ታሪኩ እንደሚነግረን። ከዚህ አንጻር ከዛም በኋላ እንደውም ገብርኤል እንደውም ሲመጣ የመጀመሪያው ገብርኤል ዝናብ አልነበረም። ብዙ ጊዜ ዝናብ ቆይቶ በጣም ኃይለኛ ዝናብ እንደዘነበ ቦታው በበረከት እንደተባረከ እንደውም ዓይናቸውን እያጠፋ በዚህ በኩል ይዘኸኝ ሂድ፣ በዚህ በኩል ይዘኸኝ ሂድ ብሎ እየመራቸው እንደመጡ አባ ዱባለ እንደመጡ እነኚህም ካህናት ያንን አስበው ከቡልጋ ጀምረው ይዘው እንደመጡ ይዘው መጥተው አሁን ያለው ጽላት የእነሱ ያመጡት ነው ነው የሚለው እንግዲህ ታሪኩ። እኛ እንደሰማነው ነው። ቅዱስ ዮሐንስ እንዳለው የሰማነውን እንደሰማነው ያየነውን እንዳየነው እንናገራለን እንመሰክራለን እንዳለው እኛም የሰማነው ከአባቶቻችን በትውፊት የተቀበልነውን በጽሁፍም ያለውን በቃልም ያለውን የወረስነውን ነው የምንናገረው። ይሄ እዛው ታሪኩ ላይ ያለ ነው እና ከዛም በኋላ ከመጣ በኋላ ራስ መኮንን እዛች ራስ ከተማ በሚባለው ላይ ይጸልዩ እንደነበረ በሚጸልዩ ሰዓት ጫካ ነበረ ቦታው፣ ጠፍ ነበረ ቦታው። በዛ ጠፍ በነበረበት ቦታ ላይ ሲጸልዩ እንደ ነጭ ርግብ የሆኑ ብዙ እንደ ነጭ ርግብ ሆኖ በጫካ ውስጥ በክንፉ እንደሚመላለስ ሰዎች ደግሞ ሱባኤ በያዙ ሰዓት የሱባኤያቸው መልስ ቶሎ እንደሚያገኝ ቅዱስ ገብርኤልን ይመለከቱት ነበር። ከዛ አንጻር ነው ጽላቱን ያስመጡት። ከዛ በኋላ ጽላቱን ካስመጡ በኋላ ራስ መኮንን በዛ ጽላት ብዙ በረከት እንዳገኙ ብዙ በረከት እንደተቀበሉ እናያለን። እንደውም ሰሚው ገብርኤል ብለህ ጥራኝ፣ ፈጥኖ ደራሹ ብለህ ጥራኝ ተብሎ ነው። አባ ዱባለም እንደዛ ብለው ነው። ፈጥኖ ደራሽ ነው ቅዱስ ገብርኤል፣ ፈጥኖ ሰሚ ነው ቅዱስ ገብርኤል፣ ለጠየቁት ሁሉ መልስ ነውና ከመለሱት አንዱ መልስ ያገኙትም እኚህ ዛሬ እንግዲህ መዘምርን አንድ መልስ ተመልሶላቸው ነው ዛሬ በቤታቸው ያ ምክንያት ነው ያገናኘን። ቅዱስ ገብርኤል እንግዲህ ብዙ ነው ታምራቱ። ፈጥኖ ደራሽ ነው። ትዳር ላጣ ትዳር ይሰጣል። እንጀራ ላጣ እንጀራ ይሰጣል። እንደውም በእግር መጥተው መኪና ስጠን ብሎት መኪና ደግሞ ተሽከርካሪ እየሰጣቸው ብዙ ሰዎች ታምር እየተሰራላቸው ነው። ቅዱስ ገብርኤል እንግዲህ ብዙ ነው፣ ሰፋ ያለ ነው ታሪኩ። ከዛ አንጻር ከመጣ ጀምሮ ብዙ ታሪኮች ተሰርተዋል። አንዱ ከሚያስገርመው ታሪክ አንዱ ራስ መኮንን ካመጡት በኋላ እንደውም ቦታው ጠፍ ሆኖ ቦታው ጎድጓዳማ እንደሆነ ታያላችሁ። ጎድጓዳማ ሆኖ የቱ ጋር ልትከልህ እንኳን ሲሏቸው ነው የሚለው። ታላቅ ፀሐይ ነበረ፣ ክርር ያለ ፀሐይ ነበረ። በመብረቅ አምሳል ቦታውን ሰንጥቆ እዚህ ቦታ አኑረኝ፣ እዚህ ቦታ ተከለኝ ብሎ በእግዚአብሔር ፈቃድ የተተከለ ጽላት እንደሆነ እንደውም በመጀመሪያ የሳር ቤት እንደነበረ ከዛ በኋላ እንጨቱ ወይራ ነው፣ ታውቁት እንደሆነ ወይራ ነው። በሰው ትከሻ ይመጣል ተብሎ የማይታሰብ ነው። እንደውም ምሰሶዎቹን ስታዩ አሰራሩ ሲታይ ያ የተሰራው ሳር ቤት ደግሞ እንደገና በእሳት ተቃጥሎ እንጨቱ ደግሞ በሰዎች ተጉዞ ያ ተሰርቶ ከዛ በኋላ አሁን ደግሞ የጣሊያን ጥበበኛ በደንብ አድርጎ አሁን ያለውን ቤተክርስቲያን እንዴት እንደሰራው አይታችኋል። ሁልጊዜ አስደናቂ ተአምር ነው። ያ በጣሊያን እጅ የተሰራ ነው። ጣሊያን የሚባለው ነው የሰራው። ከዛ በኋላ ከተሰራ ጀምሮ ያው ብዙ ተአምራት እየተሰራ ነው። ብዙ ገቢረ ተአምራት ተሰርተውባታል። እኔ እንግዲህ ከሚያስደንቀው ገቢረ ተአምር አንድ ሰው ነበረ ይላሉ። በክራንች ነበር ጉዞ በሚጓዝበት ሰዓት ወደ ቅዱስ ገብርኤል በህመሙ ምክንያት ያው በክራንች መጣ። ኃይለሥላሴ ደግሞ ያን ጊዜ ነገስታቱ ጥሩ አመለካከት አሏቸው፣ ጥሩ አገነዛዘብ አለ፣ ከእግዚአብሔር ጋር ፍጹም ግንኙነት አላቸው። እዚህ ላይ ልናስረዳችሁ የሚገባ ቢሄዱም ትልቅ ስራ ሰርተው ነው የሄዱት። ስማቸው መጠራቱ አይቀርም፣ ክፉ የሰራም መጠራቱ አይቀርም። በእነሱ ጊዜ ታቦታቱ ሲነግሱ ሰራዊቱም አብሮ ነበር የሚዘምተው፣ አብሮ ነበር ታቦቱን የሚያከብረው እና ሁሉም አብሮ ነበር የሚያጅበው። ነገስታቱ አይቀሩም ነበረ። ለታቦት ትልቅ ክብር ነበራቸው፣ ትልቅ ቦታ ነበረ። ለዚህ ነው ዙፋናቸው ጸንቶ እስከ 40 ዓመት የገዙት እንጂ ባይኖር ኖሮ አይገዙም ነበረ። ስለዚህ በዛ ዙፋን ላይ ተቀምጠው እያለ ኃይለ ሥላሴ ክብረ በዓል ሆኖ ክራንቹን ይዞ መጥቶ በክራንች ሲጓዝ ነጭ ርግብ መጥቶ በራሱ ላይ አረፈ። በሰውየው ላይ በሚያርፍ ሰዓት እንግዲህ ንጉሳችን ኃይለ ሥላሴ አይ ይሄ የእግዚአብሔር ፈቃድ ነው፣ ተውት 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 ሲሉ ያ ነጭ ርግብ ተነስቶ ከላዩ ላይ ሲሄድ ከሰውየው ላይ በሙሉ በሽታውን ነቅሎለት ሄደ ይላል። ይሄ የእግዚአብሔር ተአምር ነው። ለዚህ ምስክርነት ክራንቹ በዕቃ ቤት ተቀምጦ ታገኙታላችሁ ማለት ነው። ሌላም ብዙ ተአምራት አለ። ግን እስቲ ከወንድማችን ጋር ደግሞ እንነጋገር። ወንድማችንንም የተገናኘ ነው በዚሁ በምክንያት ምክንያተ ድሂና ይላል አይደለም? እመቤታችንን ዓለም የዳነው እንግዲህ ክርስቶስ ዓለምን ማዳን አላቃተውም። ግን ምክንያተ ድኅን ያደረጋት እመቤታችንን ነው። ሰዎችም በተለያየ ሁኔታ እንዲድኑ በተለያየ ሁኔታ ወደሱ እንዲቀርቡ ያደረገው ብዙ ምክንያቶች አለና ዛሬ በምክንያት ነው የተገናኘ ነው። እንግዲህ ወንድማችን ቤት በታላቁ በመዘምር አንዳንድ ታምራት እንነግራቸዋለን። ከስር ጀምሮ ነገር ከስሩ ውሃ ከጥሩ እንዲሉ አበው ማለት ነው።
እውነት ነው። አባታችን በጣም እንግዲህ ያው በደንብ ነው አዝንበውልናል። ታሪኩን በሚገባ ሰተት አድርገው ነው የነገሩን። የሚገርም ታሪክ ያለው እና ድንቅ ቦታ እንደሆነ ይታወቃል። መቼም ቁልቢ ገብርኤል ሄዶ ስዕለቱ ያልሰመረለት ሰው የለም። የሄደ ሁሉ ደጅን የረገጠ ሁሉ በቃ የተሳካለት ነው። ለዚህም ነው ህዝብ የሚበዛው። ሌሎች ገዳማት ላይ ሰው የሚበዛው አንድ በዓመት አንዴ ነው። የእሱ ደግሞ ልዩ የሚያደርገው ምንድን ነው? በዓመት ሁለት ጊዜ ሐምሌ ገብርኤልም ታኅሳስ ገብርኤልም በጣም ልዩ ነው እና ህዝቡም በዛው ልክ ነው፣ በጣም ይጨናነቃል። እና እስኪ እንደው አባቴ እዛ ቦታ ላይ ከተፈጸሙ ገቢረ ተአምራት መካከል ወይም ደግሞ ድንቅ ነገሮች መካከል እስኪ እንደው የሚያውቁትን ነገር እስኪ ንገሩ።
እኔ እንግዲህ በአይኔ ካየኋቸውና በአይኔ ከተመለከትኳቸው ከሄድኩበት ጀምሮ እንግዲህ ምንድን ነው ይሄ ቦታ የቅድስና ቦታ ነው፣ የጸሎት ቦታ ነው፣ የልመና ቦታ ነው። ነገር ግን ሰዎች ዓላማውን ባለማወቅ የመጠጥ የጭፈራ ቦታ አድርገውት ይኖራሉ። እኔ ራሴ ከኔ ጀምሮ ሳነሳ እኔ እዚህ ኮልፌ በምማርበት ሰዓት ቁልቢን የማውቀው በዝና ነው። ዝናው ያው በምታውቁት ዝና አለው። በሚገቡት ስለቶች የማይገባ ስለት የለም፣ የማይሰጥ ስለት የለም። ቁልቢ ላይ ብዙ ስለቶች ገብተዋል። እስከ አይጥ ገብቷል፣ እስከ አንበሳ ገብቷል፣ እስከ ቀበሮ ገብቷል፣ እስከ ኤሊ ገብቷል። ከእንስሳቱ ጀምሮ ካሉት ነገሮች ሁሉ ስለት የተቀበለ ቁልቢ ገብርኤል ነው። ይሄም አንዳንድ ጊዜ ሰዎች ባለማወቅ በስህተትም ያደረጉት ይመስላል እንጂ ለእግዚአብሔር ቤት ቁንጫ አይገባም። በአንድ ወቅት ላይ አንድ ሰው ስለት ተስሎ ልጅ ስጠኝ ብላ አንድ እናት ተስላ ስለቷ ምናለች? ብዙ ነገር ተስላ እንደው ካደረግከው አይቀር አንድ ቅማል ይዤ ልመጣለሁ ብላ ተስላ ነበረ ይባላል። ከዛ ስለት አንጻር እንደው ልጅ አገኘች፣ የተባረከ የተቀደሰ ልጅ ስታገኝ አይ እኔ ቅማል ነበር የተሳልኩት፣ ልጅ ከሰጠኝ እኔ ደግሞ ሰንጋውን ለምን ይዤለት አልሄድም ብላ ሰንጋውን ገዝታ ይዛ ስትሄድ ሰንጋው ደግሞ በበሩ ላይ ሆኖ አልገባም እያለ እየተመለሰ እንዳስቸገረ ባስቸገረ ሰዓት ምንድነው ስለትሽ ተብላ ስትጠየቅ አይ እኔ የተሳልኩ ቅማል ነበረ፣ በዚህ በመክብብ ላይ የተሳልከውን ስለት አታስቀር፣ ከአፍህ ነገር ያወጣውን አታስቀር ይላልና በእግዚአብሔር ፊት ሐሰትን አትናገር እንዳለ ያንኑ ቅማል አምጥታ በሬው ላይ ስታስቀምጥ ይገርማቸዋል። እግዚአብሔርም ችግረኞች እንዲረዱ ነው መሰለኝ ከአንድ ችግረኛ ላይ 600 ነው የተገዛው ይላሉ። እንግዲህ በ600 ብር ያን ጊዜ 1000 ብር ነው እንግዲህ 600። ለዛም ለድሃም ሲጠቅመው ነው ቅዱስ ገብርኤል 600 ብር ተለማምጣ ገዝታ ያንን በሬ እንደገባ ወደ ስለቱ። እንደውም የኔ ቢጤዎች በዛን ሰዓት ድሆች ሆኑ ምስኪኖች ሆኑ እንደውም በድሪቷቸው ቅማል እየይዙ እንደሚሄዱ በዛ ቅማል እንደሚጠቀሙ እየሸጡ ከዚህ ከሚነገረው አንጻር እኔ ጨምሮ ጳውሎስ በምኖርበት ሰዓት በአንድ ወቅት ላይ እናታችን ዘውዲቱን ልታውቋቸው ትችላላችሁ፣ ክራውን ሆቴል ባለቤት እንደው እንድታስተምር እስቲ ቁልቢ ሄደ ምናምን ሲሉኝ አይ እኔ እዚህ ቦታ አልሄድም፣ የቦታ በሌላ ነው እንደው ሌላ ይመስለኛል እንጂ እውነተኛ ገብርኤል አይመስለኝም። ቦታው ሳየው ከሚገባው ስለት አንጻር ሰው ነኝና ደካማ ነኝና በሌላ ነገር አስተሳሰብ አስቤው ነበር። ነገር ግን ይገርማችኋል በ98 አካባቢ እዚሁ ኮልፌ እንደዚሁ እኔ ተቀጥሬ ሰራተኛ ነበርኩኝ በስብከተ ወንጌል ረዳትነት። በኋላ ላይ ዕጣ ሲያወጡ ወንድሞቼ ጓደኞቼ ቁልቢ ገብርኤል እንደወጣልኝ ሳልወድ በግድ የወሰደኝ ቢኖር ቅዱስ ገብርኤል ነው።
ወስዶ በዛ ብዙ ተአምራት እንዳሳየኝ፣ ማንነቱን እንዳሳወቀኝ፣ ሳላውቀው ያወቀኝ ቅዱስ ገብርኤል ነው። ሳልጠራ የጠራኝ እሱ ነውና በዛ ቦታ ላይ 18 ዓመት ስቀመጥ ብዙ ገቢረ ተአምራት ተሰርተዋል። ከተሰሩት ገቢረ ተአምራት ንገረኝ ካላችሁ አንዱ ትልቁ ገቢረ ተአምራት በአይኔ በጆሮዬ ያየሁት የሰማሁት እንግዲህ አገልግሎቱ ያው ታህሳስና ሐምሌ ነው። ከዛን ውጪ ወፍ ብቻ ነው፣ የሰው ድምፅ አይሰማም። የተባቶ ቦታ ነው፣ ድምፅ የለውም። ለጸለየ በጣም ከልቡ ሆኖ ቅዱስ ገብርኤልን ለጠየቀ ብዙ ነገር ይፈጸምለታል፣ ብዙ ነገር ይሳካለታል። እንደዛም ኃይለ ሥላሴ ንጉስ አንድ ወቅት ላይ ራስ መኮንን ኃይለ ሥላሴን ሾሟቸው ይላል። ወደ አንድ አቅጣጫ ሾሟቸውና ወደ አንድ ቦታ ሄደው ሲያዩዋቸው አጭር ናቸው፣ ሲያዩዋቸው ልጅም ናቸው። እኚህን የላኩልን አሁን እኛ ሊመሩ ነው ወይስ እኛ ሊመሩን ነው ወይስ እኛ ልንመራቸው ነው ብለው ተናገሩ ይላል ህዝቡ። በሚናገሩ ሰዓት ራስ መኮንን ያው ሚስጥረ እግዚአብሔር የተገለጸላቸው ታላቅ አባት ናቸው። በእውነት የጸሎት አባት ናቸው። በሱባኤ ብዙ ነገር ጠይቀው ብዙ ነገር የሚፈጸምላቸው ታላቅ አባት ናቸው እና በራስ መኮንን እዛቸው ነው ዛፏን የሚጸልዩባት ቦታ አለ። አይ የልጄን ነገርና የገብርኤልን የቁልቢውን ገብርኤልን ታሪክ አዎ እድሜ ላለው ሰው ብዙ ነገር ያያል ብለው ትንቢት ተናግረዋል ይላል። ይኸው እድሜ ላለው ሰው ብዙ ነገር ያያል ብለው ልጃቸውም 40 ዓመት ሙሉ ገዝተዋል። ይችን ዓለም ገዝተዋል፣ አስተዳድረዋል። 40 ዓመት ቀላል አይደለም አይደል እንዴ? ዛሬ ላይ የሚገዛ 40 ዓመት የለም። ቢገዛም ደግሞ ብዙ በብዙ አይነት ነው። እነሱ ግን የገዙት ታሪክ በመስራት ታሪክ በመጻፍ እኛ ላይ ዛሬ የቆምነው በእነሱ ታሪክ ላይ ነው እንጂ ሌላ የሰራነው ታሪክ የለም ካላጠፋን በስተቀር። እና ስለዚህ ቤተ ክርስቲያኑም ቢሆን ቤተ መንግስቱም ቢሆን እነሱ ያቋቋሙት ነው። እነሱ መነሻነት ነው እንጂ የኛ የደረስነው ነገር አዲስ ነገር የለም። ቴክኖሎጂ ባላደገበት ሰዓት ያንን ቤተ መቅደስ መስራት ራሱ ትልቅ ነገር ነው።
በጣም
ምንም የለም። እንግዲህ ያኔ ቴክኖሎጂ እንደዚህ አላደገም። ሲያዩት ቴክኖሎጂ ባደገበት የሚሰራና ባላደገበት የሚሰራ ልዩ ነው። የእግዚአብሔር ፈቃድ ነውና ከዛ አንጻር እንግዲህ ይሄን ከተናገሩ በኋላ እንደውም ፍርድ ሲሰጡ ወንበር ዘርግተው እዛ ላይ ነው ፍርድ የሚሰጡት ይላል። እንግዲህ ቁልቢ አንዱ ታምር ምንድነው ያሰሩት ቁም ታላቅ ሳጥን አለ ታውቃላችሁ፣ ጉድጓድ የሚባለው ያን ጉድጓድ ያሰሩት ኃይለ ሥላሴ ነው ይባላል። አስራት በኩራታቸውን ከ10 አንድ አዝመራው ሲዘምር እህሉ ሲያሸት ይዘው እየመጡ እዛ ውስጥ ይከቱት ነበር። አሁን ወደ ብር ተለወጠ እንጂ እዛ ነበር እህሉ የሚጠራቀመው። እህሉን እያንዳንዱ ካገኘው አስራት በኩራት ያመጣና በዛ ጉድጓድ ውስጥ ያፈስ ነበረ ይላል ታሪኩ እንደሚነግረን። ከሚያፈሱት አንጻር አሁን ወደ ብርነት ተለውጦ ያው ብር እየገባበት ነው። ያን ሰዓት ግን እህል ነበረ እና እዛ ላይ ቆመው ነበር የሚፈርዱት ፍርድ የሚሰጡት። እና ምንድነው በአይኔ ካየሁት እንግዲህ ስለዚህ በዚህ ሚዲያ ላይ ያላችሁ ለሌላው የምታስተላልፉልን አንድ ትልቅ አንኳር ነገር ቦታውን ባለማወቅ ብዙ ሰዎች በስህተት የሚሄዱ አሉ። ለመጠጥ፣ ለመጨፈር፣ ለመደነስ። እኔ በሄድኩ ሰዓት እስከ እርቃናቸው የሚጨፍሩ ሰዎች አጋጥሞኛል። እንደው ለምን መጣሁ እስከ ማለት ደርሼ ተማርሬ ተናግሬያለሁ። ከብዙ ጊዜ በኋላ ግን ቦታውን አስተካክሎታል ቅዱስ ገብርኤል። አሁን ተስተካክሏል፣ ተመስገን።
አሁን ለውጥ አለ እንዴ?
ለውጥ አለ፣ በጣም ለውጥ አለ። አሁን በጾሙ አይታረድም። ታህሳስ ላይ ይታረድ ነበር። ታህሳስ ላይ ይበላ ነበር። ታህሳስ ላይ ጮማ ይቆረጠም ነበር። ለምን ብንል ሰዎች ባለማወቅ ነው። ከዚሁ በመንፈሳዊ ጉዞ የሚጓዙ መንፈሳዊ ጉዞ ብለው ግን ስጋዊ ጉዞ ያደረጉ ሰዎች ነበሩ። በልተው ጠጥተው ጨፍረው የሚመጡ ሰዎች ነበሩ። እነሱም እየተጎዱ የመኪና አደጋ እየደረሰባቸው በአንድ ወቅት ላይ እንደውም ከዚሁ አንጻር ከዚሁ ከጅጅጋ የመጣች አንድ እህታችን ስታስረዳኝ ምንድን ነው ያለችው? ገብርኤልን አላውቀውም፣ ብዙ ጊዜ እየጨፈርኩ እየደነስኩ የፈለግኩትን ስጋዊ ስራ እየሰራው ነበር የሚሄደው ለብዙ ዓመታት። ብዙ አደጋ ደረሰብኝ። ጋሪ እስከ መግጨት ደረሰ። መኪና አደጋ ደረሰብኝ። በህይወት መካከል በሞት መካከል ብዙ ደረስኩኝ። ከዚህም በኋላ ምንድን ነው ያለኝ? ሂጂና ንገሪልኝ ለህዝቡ። መታ መስክራለች። ጉዟቸውን ይወቁ፣ የሚመጡበትን ቦታ ይወቁ። የተቀደሰ ስፍራ ነው። የቅድስና ስፍራ ሰርተው ሊሄዱ ይገባል እንጂ ጨፍረው በልተው ሊሄዱ አይገባም ብላ ከእሷ ከመሰከረች በኋላ ነገሮች እየመነመኑ መጥተዋል። ብዙ አባቶችም በዛ ላይ ተጋድለዋል። ብፁዕ አቡነ መቃሪዎስም በዛ ቦታ ላይ እርድ እንዳይታረድ ስጋ እንዳይታረድ ብዙ ተጋድለዋል። በእውነት ብፁዕ አቡነ መቃሪዎስ የጅጅጋ የፈረሱትን ቤተክርስቲያን የሰሩ ታላቅ ቁርጠኛ የመከራ አባት ናቸው። በመከራው ሰዓት የሄዱ ናቸው። እሳቸውም ተናግረው ብዙ ነገሮች ተስተካክለዋል። እኔ ከሄድኩ በኋላ እንደውም አንድ ወቅት ላይ ምንድነው በዚሁ ባለመስተካከሉ አዝኜ ሳለሁ እንዲስተካከል የተደረገው ከጊዜ በኋላ ቅዱስነታቸውም ብፁዕ አቡነ ጳውሎስም ያው በረከታቸው ይደርብን ሄደዋል ወደ ዘላለም ቤት እንጂ high school ኡ ሲሰራ እንግዲህ እንደምታውቁት ቅዱስ ገብርኤል ብዙ ለዛ ቦታ ብዙ ዋጋ ከፍሏል። መብራት የሱ ነው፣ ውሃ የሱ ነው። High school ደግሞ በ11 ሚሊዮን በሚገመት ብር ተሰርቶ ለሰዎች ሲንከራተቱ ለነበሩ፣ በዛ አካባቢ ለነበሩ ልጆች፣ ርቀው ለሄደው ለመማር እንደውም ለመጨረስ ጉልበት ያጣቸው ገንዘብ ያጡ ሰዎች የማንም መሀረብ ሳይፈታ የገበሬውን ብር ሳይጠየቅ በዚሁ በአስራት በኩራቱ ብር ወይም ደግሞ በሙዳይ ምጽዋቱ ብር 11 ሚሊዮን ብር አውጥተው high school ሰርተዋል። ሁለተኛ ደረጃ ያ የቅዱስ ገብርኤል ነው። ሁለተኛው ደግሞ elementary ው ራሱ የቅዱስ ገብርኤል እንደሆነ፣ ብዙ አባቶች ሊቃነ ጳጳሳት ሲማሩበት የነበረ እንደሆነ፣ እንደውም ያንን ቦታ እስካሁን በክርክር ነው እንጂ ያለው የቁልቢ ገብርኤል እንደሆነ፣ የራሱ የገብርኤል መንፈሳዊ ትምህርት ቤት እንደሆነ፣ መንፈሳዊ ትምህርት ቤት ሆኖ እነሱም እንትን high school ኡ ከተከፈተ በኋላ እንሰጣለን ብለው ቃል እንደገቡ፣ ግን ይህንን ታሪክ የሚለውጥ ሰው ነው የጠፋው እንጂ መንግስትም ሊያስረክብ እንዳቀደ ሰምተናል። እኛም ትንሽ ሄደንበት ነበር በሂደቱ ግን አልሆነም። ለምን ታሪክ የሚሰራ ሰው የለም፣ ከእርሶ ጋር የሚሄድ ሰው የለም። እና ካየሁት እንግዲህ አበዛሁባችሁ። ካየሁት ታምራት አንዱ ምንድነው? ይሄ ነገር መንምኗል። አሁንም ቢሆን ልታውቁልን የሚገባ ቅዱስ ገብርኤል መታችሁ ለምን ታርዳላችሁ ስንል ህዝቡ አንድ ምክንያት ይናገር ነበር። ጅብ ምን ይብላ፣ ሰውየው ጅብ ካልሆነ በስተቀር ለጅቦች በእርግጥ ይታረድላቸዋል። እውነተኛ ሰው ደግሞ ለጅቦቹ ጫካ ውስጥ አርዶ አብልቶ መሄድ ይችላል። የሚገርማችሁ ነገር ጅቦች ከያሉበት ቦታ ተሰብስበው የሚመጡት በገብርኤል ቀን እንዴት እንደሆነ አይታወቅም። ጅብም መጋቢ ነው ቦታው፣ አዋፍም መጋቢ ነው፣ ጅብም መጋቢ ነው፣ ሰውም መጋቢ ነው ቦታው እና በጣም ተአምረኛ ቦታ ነው። በመጀመሪያ ላይ እዛ ቦታ ላይ እንደ ጣዖት አድርገው ሲመለክበት እንደነበረ አንድ ታሪክ ይነግረናል። ዋሻ እንደነበረ፣ ከዛ በኋላ እንደውም እየታወቀ እየታወቀ ሲመጣ መንፈሳዊ ስራዎች ብቻ ተግባር። አሁን ብዙ ሰዎች ያ ቦታ የኛ ነው የሚልም አለ አገነዛዘብ። ያ ቦታ የኛ ነው የሚለው ደግሞ ምንድነው? በዛ ቦታ ላይ ኃይለ ሥላሴ ሲቀመጡ የሚገርማችሁ የሚደንቃችሁ ነገር ታቦታቱን ሲያመጡ